عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفروه ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ትምህርት የምትከታተሉ ወንድም እህቶች፣ አባት እናቶች፣ ልጆች፣ መሻይኾች፣ ወጣቶች፣ ኪታብ ይዛችሁ የምትከታተሉም ዝም ብላችሁ በድምፅ የምትከታተሉ፣ ያለ ኪታብ የምትከታተሉ፣ እንዲሁም በተለያዩ ፌስቡክ ላይ፣ ዋትሳፕ ላይ የሚደርሳችሁ ወንድም እህቶች ሁሉ፣ ይሄ ኪታብ ቡኻሪ بعد كتاب الله ከቁርአን ቀጥሎ ሁለተኛው መጽሐፍ ነው። አንደኛ ቁርአን፣ ሁለተኛ ቡኻሪ። በዓለም ላይ ካሉ መጽሐፍቶች በጠቅላላ ሁሉም ኢንጂሉም ተውራቱም የፈላስፋ መጽሐፍቶችም የታሪክ መጽሐፍቶችም በሙሉ፣ አረ የሐዲስ መጽሐፍቶችም መዛግብቶችም የፊቂህ መዛግብቶችም ክታቦች ቢሰበሰቡ እንኳን አንደኛ ቁርአን ነው። ስለዚህ ቁርአን ላይ ያለን ጥረት በጣም በሰፊው ጊዜ ልንሰጠው ይገባናል። ቁርአንን ልንማር፣ ቁርአንን ልናውቅ፣ ቁርአንን ልንረዳ ያስፈልገናል። በሁለተኛ ደረጃ ደግሞ የረሱልን ዓለይሂ ሰላቱ ወሰላም ሐዲስ፣ የረሱል ዓለይሂ ሰላቱ ወሰላም ሐዲስ የተሰበሰበባቸው መጽሐፍቶች በጣም ብዙ ናቸው። ዓሊሞቻችን በየጊዜያቸው እንደ ሁኔታቸው የሚችሉትን ያህል ጽፈዋል። ዑለማዎች ሐዲሶችን ከሰበሰቡባቸው መጽሐፍቶች ሁሉ በአንድ ቁጥር ማን ነው ተባለ? ቡኻሪ። ስለዚህ ቡኻሪ ከቁርአን ቀጥሎ ነው ማለት ነው። ይህንን ኪታብ ነው እንግዲህ እየተማማርን ያለ ነው። ስለዚህ ይህ ኪታብ እንደ ቀላል አንየው። እኔ ምክንያት ነው የምሆናችሁ ልትማማሩበት፣ ልትገናኙና ልትወያዩበት ወይም ኪታቡን ከፍታችሁ እንድታዩት፣ ግንዛቤውን በተመለከተ፣ እውቀቱን በተመለከተ ከኔ የተሻለ የምታውቁም አላችሁ። ከኔ የተሻለ ግንዛቤ ያላችሁ በመኖራችሁ ይሄ ቁርአን ግን ለኡመታችን ለህዝባችን ያስፈልገዋል። ሙስሊሙ ብቻ አይደለም፣ ክርስቲያኑም እንዲሰማ ያስፈልገዋል። እምነት የሌለውም አካል ይሄንን ኪታብ ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ምን እንዳስተላለፉ መስማት አለበት። ስለዚህ ይህንን ኪታብ ይህንን ትምህርት በማስፋፋት ሁላችንም ልንጥር ይገባናል። ሁለት ሰዎች group ያላችሁ፣ 10 group ሰው group ያለ፣ በየግሩፑ ይህንን ትምህርት በምስል እምቢ ካለህ በድምፅ ልታስተላልፉ አደራ እላለሁ። ዛሬ የምንነሳበት 66ኛው ሐዲስ ነው። በሼኽ ዘቢዲ ተራ አቀማመጥ 67ኛውን ነው። 67ኛው ሐዲስ ሐዲሱ እብኒ ዓባስ ነው። عن ابن عباس رضي الله تعالى عنهما قال: ضمني رسول الله صلى الله عليه وسلم وقال: اللهم علمه الكتاب አሉን ይላሉ። ኢማም አልቡኻሪ ይህንን ሐዲስ ሲያመጡት የሰጡት ባብ አላቸው። اللهم علمه الكتاب፣ ነቢዩ ሰለላሁ ዐለይሂ ወሰለም ለአብዱላህ ብን ዓባስ ቁርአንን አስተምረው ብለው ዱዓ አድርገውለታል በሚለው ርዕስ ላይ ነው ያመጡት። ታሪኩ እንዲህ ነው። ራሱ ቡኻሪ በሌሎች ቦታዎች ላይ እንደዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ገቡ ይላል። ወደ መጸዳጃ ሲገቡ እኔ ምን እንደሚያስፈልጋቸው ስለማቅ ውሃ በሆነ ዕቃ አዘጋጅቼ በሩ ላይ አደረግኩላቸው። አድርጌ ተመልሼ ራቅ ብዬ ቆምኩኝ። ሲወጡ ያን ውሃ ሲያገኙት መን ወضዐ ሃዛ አሉ ነቢ ሰለላሁ ዐለይሂ ወሰለም። ማን ነው ይሄንን ለእኔ አስቦ እንደሚያስፈልገኝ አውቆልኝ ያስቀመጠህ ማን ነው አሉኝ አሉ እና ጠየቁ። እኔ ነኝ አልኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ቅፍ አረጉኝና አላሁመ ዐልምሁ ልኪታብ፣ ያ አላህ ያ ረብ፣ ይሄ ልጅ እንዲህ እንዳስደሰተኝ እንዲሁ በቃ ፍላጎቴን ሳልነግረው እንደተረዳልኝ ቁርአንንም ግንዛቤውን ስጠው፣ ቁርአንን አስተምረው። አልኪታብ ኢዛ ኡጥሊቀ ላ የርጅዑ ኢላ ኢላ ኪታቢላሂ ስብሓነሁ ወተዓላ። አልኪታብ ዛሊከ ልኪታቡ ላ ረይበ ፊህ። አልኪታብ ይህንን ቁርአን አሳውቅልኝ። ሙናሰበው ምንድን ነው ካላችሁ እሱ አብዱላህ ብን ዓባስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደሚያስፈልጋቸው መረዳቱ ለግንዛቤ በጣም የቀረበ ነው ማለት አይደል? ይህንን ግንዛቤውን ተራ ነገር ላይ ብቻ ሳይሆን ኪታብ ላይ አርግለት፣ ቁርአን ላይ አርግለት ብለው ዱዓ አደረጉለት። ኸላስ ከዚያ በኋላማ አብዱላህ ብን አባስ እኮ ተርጁማን አልቁርአን ሐብሩ ሀዚህ ልኡማ፣ የዚች ኡማ የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም አዋቂያችን እኮ አብዱላህ ብን አባስ ነው። አላሁመ ዐሊምሁ ልኪታብ ተብሎ ዱዓ ተደርጎለት በነቢዩ ሰለላሁ ዐለይሂ ወሰለም ያሁን በዚያ በተደሰቱበት ሰዓት እና ይሄ ሐዲስ ብዙ ርዕስ ላይ ነው ኢማሙ አልቡኻሪ ያነሱት። ከዚህ ርዕስ ውጭ ሶስት ቦታ ላይ አንስተውታል። ኢማሙ አልቡኻሪ ያነሱባቸው ርዕሶችን ብቻ ሳይሆን ይሄ ቂሳ፣ ይሄ ታሪክ፣ ይሄ ሐዲስ የሚያስተምረን ምንድን ነው? የሰው ልጆች በመማር በኩል የመጀመሪያው ሊረዱ የሚገባቸው ቁርአን እንደሆነ በግልጽ ነው የሚያሳየው። ቁርአንን ማወቅ እንዳለባቸው። ለምን ነቢ ሰለላሁ ዐለይሂ ወሰለም ከሁሉ በፊት ሌላ ነገር ዱዓ አላደረጉለትም። በቃ አላሁመ ዐሊምሁ ልኪታብ፣ አሀም ሸይእን ሊሚስሊ ሀዘ አሻብ ማወቅ ያለበት ቁርአን ነው። የመጀመሪያው ትምህርት መጀመር ያለበት ቁርአንን በማወቅ ነው። ሁለተኛው ሰዎች ለትልቆቻቸውም ሆነ ለጓደኞቻቸውም ሆነ ለህዝቦችም ሆነ አሕዋላቸውን መረዳትና ግን ሰዎች ችግራቸውን ማወቅና በዚያ በችግራቸው ሰዓት ሳይጠይቁህ መድረስ ትልቅ አጅር ያለው መሆኑን፣ ትልቅ ደስታ የሚፈጥር መሆኑን ያመለክታል። ለምሳሌ የሆነ ችግረኛ እንደቸገረው አውቀሃል። እስከሚጠይቅህ ድረስ አትቆይ፣ ስጠው፣ እርዳው። ላ የስአሉነ ናስ ኢልሓፋ። አንዳንድ ችግረኞቹ በቃ ትንሽ ችግር ቆንጠጥ ሲያደርጋቸው እጃቸውን ወደ ሰው የሚዘረጉ አሉ። ኧረ አንዳንዱማ ፕሮቶኮሉን ለብሶ ሱፉን ለብሶ የሚለምን አለ። አንዳንዱማ ፎቅ ለመገንባት የሚለምን አለ። ላ፣ አንዳንዱ ግን እየቸገረው ሳይበላ የለበሰውን ልብስ ይዞ ያችኑ ደካማ ህይወቱን ይዞ ይቀጥላል። የትኛው ነው አሐቁ? ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም። ለማኝ በግድ ነው የሚያስወጣህ፣ የሚያስወስደው፣ የሚወስደው፣ የሚያሰጥህ። መሕሩሙ ነው እንጂ ሰው አያቅለት፣ እሱ አይናገር። በጣም እና እነዚህን ሰዎች ሐሳባቸውን መረዳት ተገቢ መሆኑን ያመለክታል። ሰዎች በግልጽ ማስረጃ እስካገኙ ድረስ እንዲህ አስቧል ብሎ እንዲህ ያስፈልገዋል ብሎ መገመትም ችግር እንደሌለው ያመለክታል። አብዱላህ ብን ዓባስ ነቢዩ ሰለላሁ ዐለይሂ ወሰለም ውሃ እንዳልያዙ አዩ፣ ውሃ ያስፈልጋቸዋል አሉ። አንተ ማንንም ሰው በሆነ ሁኔታው ላይ የሚያስፈልገውን ነገር ብትገምት ከተሳሳትክም ተጠያቂ አይደለህም፣ ችግር የለውም። ባይሆን በወንጀል ላይ፣ በመጥፎ ነገር ላይ ሱአ ዘን፣ እንዲህ ሊል አስቦ እኮ ነው፣ እንዲህ ሊያደርግ አስቦ እኮ ነው፣ ሊገለው ነበር እኮ፣ ሊያማው ነበር እኮ፣ ሊሰርቀው ነበር እኮ እያልክ መጥፎ ነገር ላይ አትጠርጥር። ግን ኸይር ልትሰራ በሚያስፈልግህ ላይ የሚሄኛው ሐዲስ ያመለክታል ይላሉ። አልሙሂም ሐዲሱ ብዙ ያስተምራል። የዓብዱላህ ብን ዓባስን ትልቅነት መቼስ አጉልቶት ነው የሄደው። ትልቅ ሰው ማለት ከቁርአን ጋር የተያያዘ ነው እና ነቢዩ ሰለላሁ ዐለይሂ ወሰለም የዚህን ሰውዬ የዚህን ልጅ ታሪክ ከቁርአን ጋር አያይዘውለታል። ለዚህ ነው እስከ መጨረሻው ድረስ ሁሎችም ኸሊፋዎችም ሰሓባዎችም ታቢዒዎችም ለአብዱላህ ብን ዓባስ ይሰጡት የነበረው ክብር በጣም ትልቅ የነበረው። ሁለተኛው ሐዲስ መታ የሲሑ ሰማዑ ሰጊር ነው። 68ኛው ሐዲስ ነው። ወዐንሁ ረዲየላሁ ተዓላ ዐንሁ፣ ዐንሁ አይ ዐን እሽ እብን ዓባስ፣ ከሳቸው ረዲየላሁ ተዓላ ዐንሁማ ነው የሚባለው፣ ለሁለቱም ነውና ረዲየላሁ ዐንሁ ብሏል ኑስኻው፣ ዐንሁማ በሉት። እብን ዓባስን ሲነሳ እብን ዑመር ሲነሱ ረዲየላሁ ተዓላ ዐንሁማ። ቃል አቅበልቱ ራኪበን ዐላ ሒማሪን አታኒን ወአነ የውመኢዝን ቀድ ናሀዝቱ ልእሕትላመ ወረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ቢሚነን ኢላ ገይሪ ጅዳር ፈመረርቱ በይነ የደይ ባዕድ ሰፊ ወአርሰልቱ ልአታነ ተርተዕ ወደኸልቱ ፊ ሰፊ ፈለም ዩንከር ዛሊከ ዐለየ ይላል። መታ የሲሑ ሰማዑ ሰጊር፣ አንድ ልጅ ከስንተኛው ዕድሜ አንስቶ ነው፣ ከዕድሜው ስንት ሲሆን ነው ሐዲስ መስማት የሚችለው? እኔ ዕድሜ ይህን ያህል ሁኜ እንዲህ ሐዲስ ሰምቻለሁ ሲለን ልንቀበለው የምንችለው ዕድሜው ምን ያህል ሲሆን ነው? ለዚህ ጉዳይም ይሄው ታላቅ ሰሓቢ ናቸው በዋቢነት የመጡት። አብዱላህ ብን ዓባስ ረዲየላሁ ዐንሁማ አቅበልቱ ራኪበን ዐላ ሒማሪን አታኒን፣ ሴት አህያ ጋልቤ መጣሁኝ ይላሉ። ወአነ የውመኢዚን ቀድ ናሀዝቱ ልእሕትላም፣ ወደ እሕትላም ደርሼ ነበር፣ ወደ እሕትላም ቀርቤ ነበረ። ወረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ቢሚና ኢላ ገይሪ ጅዳር፣ ሚና ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይሰግዱ የነበሩት ወደ ግድግዳ አልነበረም። እዚያ እየሰገዱ እኔ አህያ ጋልቤ የመጣሁና ፈመረርቱ በይነ የደይ ባዕድ ሰፊ፣ ከሰልፎች መካከል በአንደኛው ሰንጥቄ አለፍኩኝ። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ያሉበት ይሄ ሰልፍ ከሆነ ከእሳቸው ቀጥሎ ይሄ አለ፣ ከዚያ ቀጥሎ ይሄ አለ፣ ከዚያ ቀጥሎ ይሄ ሶፍ አለ፣ ይሄ ሶፍ አለ አይደል እያሉን ያሉት ከእሳቸው በፊት አይደለም ያለፍኩት፣ ከነዚህ ሶፎች በአንዱ ሰንጥቄ ያለፍኩና አህያዬን ጋልቤ አህያዋን በዚያ በኩል እንድትበላ አርጊያት እሶፉ ገባሁኝ። ይሄንን ማንም የተቆጣኝ የለም አሉ። እብን ዓባስ ረዲየላሁ ተዓላ አንሁ አሁን የዘገቡልን ሐዲስ የሚያመለክተው በሶፍ መካከል ወይ በሶላት ሰጋጅ መካከል ቆርጠህ ሄድክ የሚባለው ብቻውን እየሰገደ ከሆነ በሱ ፊት ለፊት ከሄድክ፣ ከኢማም ጋር የሚሰግድ ከሆነ ደግሞ የኢማሙን ፊት ቆርጠህ ከሄድክ ነው እንጂ ከኢማሙ በኋላ ባሉ ሶፎች መካከል ብታልፍ አይቆርጥም ማለት ነው። ምክንያቱም ያንን እንዳረኩ ሁሉም አውቋል፣ ማንም የተቆጣኝ የለም። ፈለም ዩንከር ዐለየ። ይህንን በተመለከተ ሪዋያዎች በጣም ብዙ ሪዋያዎች ያሉ ቢሆንም ኢማሙል ቡኻሪ አንድ ወጣት በስንት ዕድሜ ሐዲስ ማውራት እንደሚችል ከስንት ዕድሜ ጀምሮ፣ ሌላው ደግሞ በዋናው ሶላት ላይ የተናገሩት ለኢማሙ የተደረገ መጋረጃ ከኢማሙ በኋላ ላሉ ሰልፎች በሙሉ እንደ መጋረጃ ይቆጠራል በሚለው ርዕስ ላይም የወጣቶች ውዱእ ስነ ስርዓትን በተመለከተ፣ ወጣቶች ሐጅ ማድረጋቸውን በተመለከተ ሐጀተል ወዳዕ ላይም ይህንኑ ሐዲስ አምጥተዋል። ምንድን ነው ማለት የፈለግኩት እኔ ኢማሙል ቡኻሪ ይህንን ሐዲስ ለብዙ መስአላዎች በዋቢነት ጠቅሰውታል። መታ የሲሑ ሰማዑ ሰጊር፣ ሱትረቱ ልኢማሚ ሱትረቱ ሊመን ኸልፈህ፣ ሐጀተል ወዳዕ ላይ የተገኙትን ሰዎችና የተሰራውን ስራ ባወሱበት ቦታ ላይም ዓብዱላህ ብን ዓባስ እየተሰገደ መጥተው በሶፍ ላይ ያለፉ የሚለውን አንስተዋል። ልጅነት ያለው ሰው እንትን ሊያደርግም እንደሚችል ምንድነው ሐጅ ማድረግ እንደሚችል በጠቀሱበት ቦታ ላይም አንስተዋል ነው። ሌላ ሐዲስም አለ እዚህ ቦታ ላይ መሕሙድ ብኑ ረቢዕ ይባላል። 69ኛው ሐዲስ عن محمود بن الربيع رضي الله تعالى عنه قال: عقلت من النبي صلى الله عليه وسلم مجة مجها في وجهي وأنا ابن 5 سنين من دلو معلق عندنا في دارنا የሚል ሪዋያ አለው። መሕሙድ ብኑ ረቢዕ የሚባለው ሰሓቢ ደግሞ እኔ ትዝ ይለኛል ነቢዩ ሰለላሁ ዐለይሂ ወሰለም ቤታችን መጥተው ቤታችን ሲገቡ ውሃ ይዛ የተንጠለጠለች የውሃ አኮሌ ነበረችን። እሷን ከእሷ ትንሽ ጉንጭት ብለው ረጨት አደረጉኝ። መጅ ማለት በአፍ ተይዞ የሚረጭ ውሃ ነው። ብለው በውሃ من دلو معلق في دارنا ይላል። ይሄ ትዝ ይለኛል ያለ። ይሄ ልጅ እድሜ ስንት ነው አለ የዚያን ጊዜ وأنا ابن 5 سنين እድሜ የ5 ዓመት ነበርኩኝ። ወአነ ብኑ 5 ሲኒን። ሐዲሱ ብዙ አስተምሮት አለው። ሱብሓነላህ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም አካባቢያቸው ያሉት ሰዎች ጋራ እየሄዱ ይዘይሩ ይጎበኙ እንደነበረ ያመለክታል። ስለዚህ ዓሊሙ፣ መሪው፣ ባለስልጣኑ፣ የተለያዩ ቦታዎች ላይ ያሉ ትልቅ ሰዎች የሚባሉት ሁሉ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ተከትለው ጎረቤቶቻቸውን መዘየርና እዚያ አካባቢያቸውን ማየት ተገቢ መሆኑን ያመለክታል። ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም መዓ አነሁ መሽጉል መዓ አነሁ ሰይዱል ዓለሚን ግን ህፃኖችን ያጫውቱ ነበረ። አሁን እሳቸው ለዚያ እና መሕሙድ ብን ረቢዕ ቤተሰብ ላይ የሄዱበት ሌላ ሓጃ ይሆናል። ግን ይህንን ልጅ በዚህ አጋጣሚ ቀለዱት። እሱ ይሄው ትዝታው አልተወውም። ኢማሙል ቡኻሪ ራሱ ትምህርት ተማሩበት። ምን ትምህርት ተማሩበት? ይሄው 5 ዓመት ሆኖ ሐዲስ ሰምቶ ማስተላለፍ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም የዚያን ቀን ቀለዱት እንጂ በዚህ እቺ ቀልዷን ብቻ አድርገው ትተውት ከሆነ ነው እንጂ ሌላም ነገር ቢነግሩት ይይዝ ነበረ ማለት ነው። ሌላው ደግሞ ህፃናት ትልቅ ሰው ሊመጣ ነውና ወግዱ ብሎ ማባረር ተገቢ አይደለም። መሻይኾች ሲመጡ የቤቶቹ ልጆች ሁሎችም ይዋቸው፣ ይስሟቸው፣ ያግኟቸው። ምን ችግር አለ? ይኸው አንዳንዱ ለምን ምን ያደርጋል? ለምንድን ነው የማያደርገው? ይሄ ልጅ እኮ የዚያን ቀን ባይገኝ ውጣ ተብሎ እንደኛ ልጆች ከሰፈር ተባሮ ቢሆን ኑሮ፣ ጎረቤት ቤት ሂድ ተብሎ ቢሆን ኑሮ የሰሓብይነትን ማዕረግ ያጣ ነበረ። እድሜው 5 ዓመት ልጅ ነው። የ5 ዓመት ልጅ ጽዳቱን አይጠብቅም፣ ምን አይጠብቅም። ነቢ ጋር ሰለላሁ ዐለይሂ ወሰለም ጋር እንትን ብሎ ተቃልዶ ተፉበትና ቱፍቱፍ ብለው ውሃ ረጭተው ተሄዱ። ሱብሓነላህ። ሌላው የምንማረው ኢማሙል ቡኻሪ በዋነኝነት ያመጣበት ዋናው ርዕስ ይህንን እንትን ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ልጅ ጋር መቃለዳቸውን ብቻ ማውራት ሳይሆን የፈለገው ልጆች 5 ዓመት ከሆናቸው ጀምሮ ግንዛቤያቸው የሚበስሉ ልጆች አሉ። አንዳንዱ ያው 40 ዓመት ሆኖም እዚያው የማይበስል አለ። አንዳንዱ ግን ገና በዚህ እድሜው በዚህ በጨቅላ እድሜው ተረድቶ ሐሳቦችን የሚያስተላልፍ አለ። ይሄ ልጅ ሌላ ነገርም ቢነገረው ኑሮ የመያዝ አቅሙ ነበረው ማለት ነው። ለዚህ ነው ኢማሙል ቡኻሪ ይህንን ሐዲስ የማሕሙድ ብን ረቢዕን ሐዲስ መታ የሲሑ ሰማዑ ሰጊር፣ ህፃን ከመቼ ጀምሮ ነው ሐዲስ መስማት የሚችልና ሰምቻለሁ ቢል የምናምነው በሚል ርዕስ ላይ ያመጡት። ከዚያ በኋላ የውዱእን ትራፊ ሰዎች ላይ መርጨቱ ችግር እንደሌለው የሚያመለክት፣ ምክንያቱም እሳቸው ውዱእ ካደረጉበት በኋላ ከዚያ ጉንጭት ብለው ነው የረጩትና። ሌላው ደግሞ ለልጆች ዱዓ በማድረግ ለልጆች ዱዓ ማድረግ ተገቢ መሆኑን፣ የሶላት ሌይልን ጀማዓ መስገድ ተገቢ መሆኑን ወይም የሚቻል መሆኑን፣ ለአላህ ስብሓነሁ ወተዓላ ተብሎ የሚሰራ ስራ ያለው አጅር ምን እንደሆነ በሚለው ርዕስ ላይ፣ አሰላሙ ዓለይኩም ኢማም ሲል ወዓለይኩም ሰላም ማለት ብዙ አስፈላጊ እንዳልሆነ፣ ያው እሱም አሰላሙ ዓለይኩም ይላል ኢማሙ፣ አንተም አሰላሙ ዓለይኩም ትላለህ፣ በቂ ነው። በዚሁ መብቃቃት የሚቻል መሆኑንም ያመለክተናል ይላል። አንዳንዶቹ ውሃ በተለይ ወደ አፍ ከገባ በኋላ ወደ ሌላ ከተረጨ ሊያቆስል ይችላል፣ ሊያም ይችላል የሚለው ፈጽሞ ቦታ የሌለው መሆኑን ይኸው ነቢ ሰለላሁ ዐለይሂ ወሰለም በአፋቸው ከያዙ በኋላ ፊቱ ላይ ነው የረጩት። ምንም የሆነው ነገር የለም።
በውሃ አላህ ስብሓነሁ ወተዓላ ኩለ ሸይን ሐይ፣ ከውሃ ነው ሁሉን ነገር አላህ ህይወት የዘራውና ይህንን የሚያስብል ነገር የለውም ነው። ጠይብ፣ የሚቀጥሉትን ሐዲሶች ከእረፍት በኋላ አይተን ብንመለስ ምን ይመስላችኋል? ኢንሻአላህ። ጀዛኩሙላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብን አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ከረፍት በኋላ ተመልሰናል። አንድ ሁለት ሐዲሶችን ኢንሻአላህ ለማየት እንሞክራለን። ሰባኛው ሐዲስ የአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ሐዲስ ነው። عن أبي موسى رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: مثل ما بعثني الله به من الهدى والعلم كمثل الغيث الكثير أصاب أرضا فكان منها نقية قبلت الماء فأنبتت الكلاء والعشب الكثير، وكانت منها أجاذب أمسكت الماء فنفع الله بها الناس فشربوا وسقوا وزرعوا، وأصاب منها طائفة أخرى إنما هي قيعان لا تمسك ماء ولا تنبت كلاء، فذلك مثل من فقه في دين الله ونفعه ما بعثني الله تعالى به فعلم وعلم. ومثل من لم يرفع بذلك رأسا ولم يقبل هدى الله الذي أرسلت به ይሉናል። ይሄ ሐዲስ ኢማሙ የዘገቡት ፈድሉ መን ዓሊመ ወዓለም፣ ተምሮ የማስተማር ክብሩ አጅሩ ምን እንደሆነ በይፋ የነገሩበት ሐዲስ ነው። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። በደንብ አዳምጡት ይህን ሐዲስ፣ በደንብ እንማማረው ይገባናል። ይህን ሐዲስ ለምን? የነቢዩ ዓለይሂ ሰላቱ ወሰላም መልእክትን በምሳሌ ያስረዱበት ሐዲሳቸው ስለሆነ። መሰሉ ማ በዓሰኒ ላሁ ቢሂ ሚን ልሁዳ ወልዕልም፣ አላህ ስብሓነሁ ወተዓላ የላከብኝ እውቀትና ቀና መስመር ምሳሌው ከመሰል ልገይስ ልከሲር፣ እንደ ብዙ ዝናብ ነው፣ በጣም እንደተትረፈረፈ ዝናብ ነው አሉ። ይሄ ምንድን ነው? አሳበ አርደን፣ መሬት ላይ ወረደ ዝናቡ። ኸላስ፣ ከዚያስ ፈካነ ሚንሃ፣ መሬቱ ለሶስት ሶስት አይነት ከፈሉት ነቢ ስ ሰለም። ፈካነ ሚንሃ፣ ከመሬቷ ነበረ ነቅያ ጣኢፋ ቀቢለት ልማእ፣ የተወሰነ በቅያ፣ ነቅያ፣ ጉታ፣ ሌሎችም ቃላቶች አሉ። ነቅያ ቀቢለት ልማ ነቅያ ማለት ንጹህ ሁና ውሃ የተቀበለች፣ ውሃን የያዘች፣ ውሃ የያዘች ማለት ውሃን መምጠጥ የምትችል፣ ውሃን መያዝ፣ በውሃ መጠቀም የምትችል። ፈአንበተት ልከላአ እንትኖቹን ሳሮቹን ግጦሹን ያበቀለ፣ ወልዑሽበ ልከሲር ብዙ ጨሌዎችን ማብቀል የቻለ። ዑሽቡ እርጥቡን ነው የሚይዘው። ከለኡ ግን እርጥቡንም ደረቁንም ያጠቃልላል። ስለዚህ ካሱን ባዕደ ልዓም ነው የሚባለው። አንበተት ልከላእ يطلق على الرطب واليابس والعشب خاص بالرطب ይላል። እንግዲህ ከለኡ በኋላ አፍርቶ እንትን ብሎ አድጎ ታጭዶ አመት ለአመት ቀለብ የሚሆን ሳሩ ቅጠሉ፣ ይሄ ግን ገና ሲያለመልም የሚበላው ደግሞ ከብቶቹ፣ ፍየሎቹ፣ በጎቹ ገና ብቅ ሲል እንዴት እንደሚጓጉ እንደሚንገበገቡ። ወካነ ሚንሃ አጃዲብ ሌላዋ ደግሞ ኩሬ የሆነች ጉድጓድ ጉድጓድ ነች። ውሃ ሁልጊዜ ይጠራቀማል። ትንሽም ዝናብ ብቅ ካለ ሰብሰብ ብሎ እሷ ላይ ቁጭ ይላል። አጃዲብ ማለት የውሃ ማጠራቀሚያ ነገር ማለት ነው። አምሰከት ልማአ ውሃን ትይዛለች፣ ለእሷ ግን አትጠቀምም፣ አትመጠውም። ድንጋይ ነው ውስጡ። ፈነፈዐ ላሁ ቢሃ ናስ ሰዎች ተጠቀሙ በዚያ፣ ከብት ያጠጡበታል፣ እህል ያበቅሉበታል፣ ፍል ያፈሉበታል። ፈሸሪቡ መጀመሪያ ውሃ ጥቅሙ መጠጣት ነው፣ ሰው ይጠጣል። ወሰቀው እንስሳዎቻቸውን ያጠጡበታል። ወዘረዑ አዝርዕትም ያበቅሉበታል መስኖ። እንግዲህ ሁለት የመሬት አይነት አየን። አንደኛ ራሱ መጥቶ አብቅሎ ለሁሉ የሚበቃ ነገር የሚሰራ፣ ሌላው ደግሞ ለራሱ እንኳን መምጠጥ ባይችል፣ ለራሱ መያዝ ባይችል ውሃውን ይዞ ቆይቶ ለተጠቃሚ የሚያበቃ። ወአሳበ ሚንሃ ጣኢፈተን ኡኽራ ሌላ ደግሞ ከነዚህ ከሁለቱ ለየት ያለ መሬትንም የመሬትን ክፍል እንዳገኘ ዝናብ ነው። ያቺ የመሬት ክፍል ምንድናት? ኢነማ ሂየ ቂዓኑን ጭንጫ ነች፣ ኮረብታ ነው። ላ ቱምሲኩ ማአን ውሃ መያዝ አይችልም። አይታችሁ እንደሆነ ብዙ ይሄ ገደላማው ቦታ ጋራዎቹ፣ ከዚያ ላይ ዝናብ ይወርዳል። ዝናቡ ጋራው ላይ እንደወረደ ወዲያው ቀጥሎ ታች ነው። ላ ቱምሲኩ ማ ውሃ መያዝ አይችል፣ ለሌላ ማቆየት አይችልም። ወላ ቱንቢቱ ከላአን የከብት ቀለብ እንኳን የሚሆን ዛፍና ምናምን ሳር እንኳን ማብቀል አይችልም። እንደዚህ ነው የዚህ ዝናብ አይነት ነው የኔ አስተምህሮት አሉ። ፈዛሊከ ይሄ ምሳሌው መሰሉ መን ፈቁሃ ፊ ዲንላህ በአላህ ዲን ላይ ከፍተኛ እውቀት ያለው ሰው፣ የአላህን ዲን በሰፊው የተረዳ ሰው ምሳሌው ነው። ወነፈዐሁ ማ በዐሰኒ ላሁ ተዓላ ብሂ አላህ የላከብኝ እኔ ይዤው የመጣሁት አስተምሮት ፋይዳ የሰጠው ሰው ምሳሌ ነው ይሄ። ፈዓሊመ ወዓለም ተምሮ ያስተማረ፣ አውቆ ያሳወቀ፣ ተረድቶ ያስረዳ፣ ገብቶት ሰዎች እንዲገባቸው ያደረገ፣ ይሄ በጣም የመጀመሪያው ተጠቃሚ ነው። ሁለተኛ ቡድን አለ ደግሞ የዚህ ተቃራኒ። ወመሰሉ መን ለም የርፈዕ ቢዛሊከ ረእሰን እኔ ያመጣሁትን ትምህርት ምንም ጆሮ ያልሰጠው ጆሮ ዳባ ልበስ ብሎ ያለፈው ምሳሌ ነው። ወለም የቅበል ሁደ ላህ አለዚ ኡርሲልቱ ቢሂ የተላኩበትን አስተምህሮት ያልተቀበለ ሰውዬ ምሳሌ ነው። ሰዎች ለሁለት ነው የተከፈሉት። በዚህ ሐዲስ መሰረት ሰዎች ለሁለት ነው የከፈሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምንና ምን ብለው? አንደኛው ነቢዩ ዓለይሂ ሰላቱ ወሰላም የመጡበት አስተምሮት እስላማዊ አስተምሮት ቁርአንና ሐዲስ ጠቅሞት ለራሱ የሰራበት ሌላውን ያሰራበት ክፍል ነው። በዚህ ውስጥ ትንሽም ቀነስ ቢያደርግም ማን ይጠቃለላል? ለራሱ ተምሮ ባይሰራበትም ለሌላ ሰው ያስተማረ፣ ሩበ ሙበለጊን አውዓ ሚን ሳሚዕ ያሉት አይነት የነቢዩ ሰለላሁ ዐለይሂ ወሰለም። ብዙ ሰዎች አሉ ሐዲስ በደንብ ያስተምራሉ ለሰው፣ እነሱ ግን ሐዲሱ ውስጥ የሉበትም። ብዙ ሰዎች ግን ተጠቀሙ። ሌላ ሰው ደግሞ አለ እዚሁ ውስጥ ያውቃል፣ ለራሱ ብቻ ነው የሚሰራው፣ ሌላ አያስተምርም። ይህም ጉድለት አለው። ሌላ ባለማስተማሩ ለራሱ መስራቱ ይጠቀማል። ያኛውም ለራሱ እየሰራ አይደለም። በተለይ ነዋፊል ትርፎችን ነገሮች ከሆነ የማይሰራው፣ ፈራኢዶችን እየሰራ ከሆነ እሱም ሌላ ለምን አላስተማርክም ተብሎ፣ ነዋፊሎች ለምን አልሰራህም ተብሎ ይጠየቅም፣ በዚሁ መካከል ይጠይቃል። ስለዚህ አንዱ ክፍል ይሄ ነው። ማን ነው ይሄ ውስጥ ላይ ይጠቃልላል? مثل من فقه في دين الله ونفعه ما بعثني الله تعالى به فعلم وعلم። ጣራውን ነገሩን፣ በስሩ እየተንጠባጠቡ ያሉትን ክፍሎችን ሁለቶችን ክፍሎችንም ያጠቃልላል። ሁለት ክፍሎች አሉ። ዕልምን ተምሮ ያስተማረ በሚለው ስር የሚገቡ የሚካተቱ ሁለት ክፍሎች አሉ። እነማን? የተማረና ያላስተማረ፣ የተማረና ያስተማረ ግን የማይሰራ፣ እነዚህ ይገባሉ ማለት ነው። ሌላው የዚህ ተቃራኒ ማን ነው? من لم يرفع به رأسا፣ በፍጹም የዚህ ጉዳይ ምንም ነገር ደንታ የሌለው፣ እንዲያውም የሚያንቋሽሽ፣ ኋላ ቀር አድርጎ የሚመለከት፣ ኢስላምን እንደ አንድ ተራ ነገር አድርጎ የደፈረ የናቀ፣ እሱ ደግሞ ምሳሌው የኔ ወሕይ፣ በእኔ ላይ የወረደው ወሕይ፣ እኔ ይዤ የመጣሁት አስተምሮት እንትን ላይ ጋራ ላይ እንደ ድንጋይ ላይ እንደወረደ ዝናብ ነው። በቃ ድንጋይ ነው ሰውየው። لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل. من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه. يعني إن يشأ يذهبكم ويأتي بآخرين. የአላህን ዲን ያልሰሙ ሰዎች ምሳሌያቸው ይሄ ነው። ሱብሓነላህ። من لم يرفع بذلك رأسا ولم يقبل هدى الله الذي أرسلت به። ካልተማረው፣ ካልሰማ፣ ካላዳመጠ፣ ጆሮ ካልሰጠው እንዴት ይሰልማል? ይሄ የአብዛኛው የካፊሩ ምሳሌ ነው። ካፊሮቹ ምንድን ነው የሚሉት እስልምና ላይ? لا تسمعوا لهذا القرآن ነው። لا تسمعوا لهذا القرآن። ለዚህ ነው من لم يرفع بذلك رأسا ማለት መስማት እንኳን እስቲ ልስማውና ምን ይለኛል ምንድን ነው የሚለው ብሎ እንኳን በጥሞና መረዳት የማይፈልግ የዚህ ምሳሌ ነው። لا تسمعوا لهذا القرآن والغوا فيه لعلكم تغلبون ብሎ። ስለዚህ በዚህ ሐዲሳቸው ነቢ ሰለላሁ ዐለይሂ ወሰለም የሰው ልጆች إما من ينتفع بالقرآن ومن لا ينتفع بالقرآن. هدى للمتقين አለ አላህ። ቁርአን ሃዲ ነው ለማን? للمتقين፣ አላህን ለሚፈሩ ሰዎች። يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሰዎች ጥሪ ያደረገ አላህ። يا أيها الذين آمنوا إذا دعاكم استجيبوا لربكم، استجيبوا لله وللرسول፣ ለአላህና ለመልእክተኛችሁ እሺ በሉ፣ መርሐባ በሉ፣ አሚን ብላችሁ ተቀበሉ፣ ተግብሩት። መቼ? إذا دعاكم لما يحييكم፣ ህይወት ሊዘራላችሁ ወደሚችል ነገር ሲጠራችሁ። አስሉ ኢስላም የሌለው፣ እስልምና የሌለው ሰው መይት ነው ማለት እኮ ነው።
መይት ነው፣ የሞተ ነው። ለምን? የደረቀ አገር በደረቀ አገር ነው እኮ የመሰሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ምንም ነገር የሌለው። ቁርአኑም እያለ ያለው ይሄ ነው። ሊማ ዩሕይኩም፣ ሰዎች ያለ ኢስላም ሲኖሩ እንደኖሩ አይቆጠርም። ህይወት የሚጀምሩት ኢስላምን መኖር ሲጀምሩ ነው። ቁርአንን መስማት ሲጀምሩ ነው። ነቢዩን ዓለይሂ ሰላቱ ወሰላም ሲቀበሉና አስተምሮታቸውን ሲይዙ ነው ማለትን ያመለክታል። አላ ኩሊ ሓል ይሄ ሐዲስ ኢስላም ለሰው ልጆች ህይወት ነው። ኢስላም በመጣ ቁጥር ሰዎች ህይወት እየዘሩ ነው የሚመጡት። ኢስላምን በያዙ በተገበሩ ቁጥር እያማረባቸው ነው የሚሄደው። ተጠቃሚዎች ነው የሚሆኑት። ኢስላምን የያዘ ሰው ለራሱ ብቻ ሳይሆን ለሌላው ይጠቅማል። አዎ ያስተምራላ። መጥፎ ስራ እንዳይሰራ ይከለክላላ። የእሙር ቢልመዕሩፍ ወየንሃ አኒል ሙንከር። መጥፎ ሙስሊሞች ባሉበት መጥፎ ነገር ሊኖር አይገባም። ሰዎችን መበደል፣ ሰዎችን መቀማት፣ ሰዎችን ማሰቃየት እንዴት ነው የሚኖረው? ሙስሊም እኮ መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲህ ነው። ሙስሊም አለዚ ዩሕቡ ሊአኺህ ማ ዩሕቡ ሊነፍሲህ ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት በጠቀሜታው ትልቅ ነው። በዝናብ ነው የመሰሉት። አየችው፣ ዝናብ ድርቅ ብሎ የነበረውን አገራችንን አይታችሁ ከሆነ ግንቦት አካባቢ ላይ፣ ሚያዝያ አካባቢ ላይ የነበረውን ያን በረሃውን ክው ያለውን አንድ ጊዜ ካፊያው ገና ዳመናው ገና ጀበብ ሲል እንዴት ነው የሚያለመልመው? ልክ እንደዚያ ማለት እኮ ነው። ደርቀው የነበሩ ወንዞች ሁሉ እንዴት ነው ውሃ በውሃ የሚሆኑት? ስለዚህ ነው ኢስላምን እንደ ዝናብ አድርጋችሁ ቁጠሩት። ኢስላም የሌለበት አካባቢ ማለት ድርቅ የመታው ማለት ነው። የባህሪ ድርቅ፣ የእምነት ድርቅ ያጋጠመው፣ ቆሻሻ የበዛበት፣ ዝናብ ሲመጣ ጎርፉ ይዞ ይሄዳል አይደለም ቆሻሻውን። ዝናብ የሌለበት አካባቢ ግን፣ ውሃ የሌለበት አካባቢ በምን ትጸዳዳለህ? ውሃ የጠፋበት ቤት፣ ኢስላም የሌለበት ቤት ልክ ውሃ የሌለበት ቤት ማለት ነው። ኢስላምን ያልተገበረ ማህበረሰብ ማለት ከውሃ ጋር ግንኙነት የሌለው ሰው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሰዎች የተለያዩ ክፍሎች እንዳላቸው ነው። ሰዎች አንዳንዱ የታደለ አለ፣ ተምሮ ተግብሮ ሌሎችን አስተምሮ ሌሎችን አስተግብሮ የሚቀጥል አለ። ይሄ መቼም የመጨረሻው ትልቁ ሰው ነው። ከዚያ በታች ደግሞ በየአቅማቸው ለራሳቸው መተግበር ባይችሉ እንኳን ሌላውን የሚያስተምሩ አሉ። ሌሎቹ ደግሞ ሌሎቹ ማስተግበር ባይችሉ ለራሳቸው ያወቋትን የሚተገብሩ አሉ። እንደዚሁ በየአቅማቸው የሰው ክፍሎች እንዳሉ፣ ካፊሩ ደግሞ ከዚህ ውጭ ያለው ቡድን ደግሞ ኢስላምን የማይማር፣ ያልሰማ፣ የአላህ ሂዳያ ያልደረሰው፣ ሊቀበልም ፈቃደኛ ያልሆነ የሚል በደንብ የሰው ዘሮችን እንዴት አድርገው እንደከፋፈሉ አይታችኋል። አንዳንዶቹ ምሳሌው የኋለኛው ምሳሌ ለሶስት ያገለግላል ብለው وذلك مثل من فقه في دين الله ونفعه ما بعثني الله تعالى به فعلم وعلم ለአንደኛው ክፍል ነው ይሉና ومثل من لم يرفع بذلك رأسا የሚለውን ምኑንም ላልተማረ ሰው አድርገው ولم يقبل هدى الله الذي أرسلت به ለካፊሩ አድርገው የሄዱ ሰዎች አሉ። ግን ምሳሌው መጀመሪያ ላይ ሶስት ነው የመሰሉት መሬቱ ላይ፣ ሰዎቹ ላይ ግን ሁለት ነው የመሰሉት። በሁለቱ ምሳሌ ውስጥ ሁለቱም ይጠቃልላሉ፣ ሶስቱም የመሬት ምሳሌዎች ይጠቃልላሉ የሚለው ነው የተሻለው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሌላ ነገር ያስተማሩ ነገር አለ። ነገር በምሳሌ ይሉ የለም? ነገርን በምሳሌ ማስረዳት ያምራል፣ ግልጽ ነው።
በቃ ዝርዝር አድርገው ነው ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም። ምሳሌ ደግሞ የሚያስፈልግ እስከሆነ ድረስ ረጅምም ቢሆን ችግር የለውም። እንዲያውም ምሳሌዎችን የቁርአንና የሐዲስን ምሳሌዎች መረዳት እኮ የዓሊምነት ምልክት ነው። ወቲልከ ልአምሳሉ ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ ልዓሊሙን። እነዚህ በወሕይ የምንመስላቸው ምሳሌዎች ሰዎች እንዲገባቸው ለሰዎች የተቀመጡ ምሳሌዎች ናቸው አለና አላህ። ግን አዋቂዎች ካልሆኑ አይገባቸውም አለ አላህ። ለዚህማ አንድ ሰለፍ ምን አሉ? አላህ ስብሓነሁ ወተዓላ በቁርአን ምሳሌ ሰጥቶ ያ ምሳሌ ሳይገባኝ ካለፍኩኝ በቃ የእውቀት ባለቤቶች ውስጥ እንዳልተካተትኩ እርግጠኛ ምልክት ነበረ ይላሉ። ሌላው የሚቀጥለው ሐዲስ 71ኛው ሐዲስ ነው። የአነስ ብኑ ማሊክ ሐዲስ ነው። عن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن من أشراط الساعة أن يرفع العلم ويثبت الجهل ويشرب الخمر ويظهر الزنا. እውቀት አስፈላጊ ነው። ተማሩ። የተማረ ሰው እንዲህ ነው አጅሩ፣ ትልቅ ነው ተዋቡ ብለው ካስተማሩን በኋላ ኢማም አልቡኻሪ እውቀቶች ከዕለታት አንድ ቀን ይነሳሉ ነው። ሱብሓነላህ፣ እውቀት ይጠፋል። እናሳ ጀህል፣ ድንቁርና፣ አላዋቂነት፣ መሀይምነት ይንሰራፋል፣ ይፋፋል፣ ይታያል፣ ጎልቶ ይወጣል። አነስ ብኑ ማሊክ ለዚህ የዘገቡት ሐዲስ እንዲህ ይላል ይላሉ ኢማሙ አልቡኻሪ። ከቂያማ ቀን ምልክቶች፣ የዓለም ፍጻሜን ከሚያበስሩ ከሚያሳዩ ምልክቶች መካከል እውቀት መነሳት ነው። እውቀት يرفع عن الأمة عن الأرض፣ ጀህል ደግሞ ቦታውን ይይዛል። እውቀት ከጠፋ ደንቆሮዎች ናቸው የሚይዙት። እንዴት እንደሚነሳም ነግረውናል እኮ ነቢዩ ሰለላሁ ዐለይሂ ወሰለም። لا ينتزعه انتزاعا፣ ከልብህ ከጭንቅላትህ ነጥቆ መዞ አይደለም የሚወስደው አላህ። إنما بموت العلماء፣ ዑለማዎቹ ይሞታሉ። ዑለማዎች ሲሞቱ ካላስተማሩ፣ ሰው ካልተኩ ቦታቸውን የሚይዘው ጃሂል ነው። اتخذ الناس رؤوسا جهالا። ሰዎች ያው መሪ ይፈልጋሉ፣ አዋቂ ይፈልጋሉ፣ መካሪ ይፈልጋሉ። ጃሂሎቹ ቦታው ላይ ይቀመጣሉ። ጃሂሎቹ ቦታው ላይ ሲቀመጡ ዓሊሞችን እየጠየቀ መፍትሄ ያገኝ የነበረው ማህበረሰብ ምን ያደርጋል? ዓሊሞችን አገኘሁ መስሎት መጠየቅ ይጀምራል። እነሱ ደግሞ ሲጠየቁ አናውቅም ማለት ያፍራሉ። እና ከዚያ በኋላ እኔ እንደ መሰለኝ ማለት ይጀምራሉ። ቀስ በቀስ እንዲያውም እንዲህ ነው በሉ፣ ይህንን የተቃረነ ወዮለት ማለት ይጀምራሉ። ፈሱኢሉ ፋፍተው ፈضሉ ወአضሉ። ይጠየቁና መልስ ይሰጣሉ፣ ይሳሳታሉ። ለራሳቸው መጀመሪያ መንገድ ይለቃሉ፣ ሌላውንም ህዝብ ገደል ይዘው ይገባሉ። ይሄ የመነሳቱ ምልክት የመነሳቱ ሂደት እንዲህ ነው የሚሆነው። ጀህል በዚህ መልኩ ነው የሚስፋፋው። ጀህል እኮ በየቤቱ ቢሆን ችግር አልነበረም። ጀህል በየመድረኩ፣ ጃሂል ግን ወጥቶ ማስተማር ሲጀምር፣ መምራት ሲጀምር فصل على الدنيا فسلم على الدنيا ودعها። ሰዎች ጃሂሎች እንደ ዓሊም ታይተው እንደ አዋቂዎች ታይተው ቦታ ከተሰጣቸው አደጋ ነው። አሁን ያለው ተጨባጫችን ይሄ ነው። በፌስቡኩ ዓለም በዋትሳፕ ዓለም ያለው ነገር በጣም የሚያሳፍር ነገር ነው። በትርጉም ዓለም ላይ እየተሰራ ያለው ነገር በጣም የሚያሳዝን ነገር ነው ያለው። ሰው አጣ፣ ፊት ለፊት የሚወጣ ሰው አጣ። መድረኩን የያዘው ቴክኖሎጂውን የሚጠቀመው የማያውቀው ነው። እስላምን እወዳለሁ ብሎ እስላምን እየጠቀምኩ መስሎት ሊሆን ይችላል፣ ግን እየጎዳ ነው። ያላዋቂ ሳሚ ነው። اتخذ الناس رؤوسا جهالا فسئلوا فأفتوا ضلوا وأضلوا። ويشرب الخمر፣ ኸምር ይጠጣል፣ በተለያየ ስም እየተሰየመ በይፋ ይጠጣል። ሱብሓነላህ፣ ኸምር ይጠጣል። አዎ፣ በካፊሮቹ አላማኙ በማያምኑ ሰዎች ቢጠጣ ያ ሌላ ነገር ነው። አቅም ስለሌለን ነው፣ ማስተዋል አልቻልንም። እነሱ የራሳቸው ዲናቸው ሃይማኖታቸው ካልከለከላቸው ትላለህ። አሁን እኮ ሙስሊሙ እየጠጣ ነው ያለው። ሙስሊም ነኝ የሚለው እኮ ነው የሚጠጣው። መሽረበል ኸምር የበለጠ ደግሞ ከዚህ የበለጠ እንግዲህ በይፋ የሚጠጣበት ይኖር ይሆናል። ሱብሓነላህ። ወየዝሀረ ዚና፣ ዝሙት በይፋ ይተገበራል። የዝሙት ቤቶች በማስታወቂያ የተለጥፎ ወይም ፍቃድ ተሰጥቷቸው ግብር እየከፈሉ መሃል ከተማ ላይ የዝሙት አስፋፊ ቡድኖች ይፈቀድላቸውና እንደ ልባቸው ይንሰራፋሉ። ወየዝሀረ ዚና ማለት ተደብቆ ዝሙትማ ሊሰራ ይችላል። ስሜት ነው፣ ሰውነት ነው። ነገር ግን በይፋ በፍጹም። ስለዚህ ሚን አሽራጥ ሰዓ ይሄ ነው። በዚህ ቦታ ላይ በዚህ ሐዲሳቸው ላይ ኢማሙ አልቡኻሪ ይህንን ሐዲስ አንስተዋል። ሌላም ሐዲስ አለ። وعنه رضي الله تعالى عنه قال: لأحدثنكم حديثا لا يحدثكم أحد بعدي، سمعت رسول الله صلى الله عليه وسلم يقول: إن من أشراط الساعة أن يقل العلم ويظهر الجهل ويظهر الزنا وتكثر النساء ويقل الرجال حتى يكون للخمسين امرأة القيم الواحد. ሌላው ሐዲስ የዚሁ የአነስ ሐዲስ ነው። ይሄው እዚሁ ጋር የተያያዘ ነው። አነስ ምን አሉ? እኔ እንጂ ሌላ የማይነግራችሁ ሐዲስ ልንገራችሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከቂያማ ቀን ምልክቶች መካከል እውቀት ማነስ፣ አን የቂል ልዕልም፣ እዚያ ዩርፈዕ ልዕልም ነበር ያሉት። አን የቂል ልዕልም፣ አዎ መጀመሪያ ያንሳል፣ ዓሊሞቹ በጣም በጣት ቁጥር ይቆጠራሉ። ከዚያ በኋላ ቀስ በቀስ እያለ ይሄዳል። አላህ ያሳያችሁ። ኢትዮጵያ ውስጥ እንኳን በሞቱት ዑለማዎች ያህል ለኡማው የሚበቁ ዓሊሞች የለም። አሁን ህዝቡ ቢያንስ ቢያንስ በአንዳንድ ከተማ አንዳንድ ወረዳ ላይ በቂ ዓሊም ማግኘት ነበረበት፣ የለውም። በጣም ትንሽ ዑለማዎች ካልሆኑ በስተቀር ሌላው ሀገርም እንደዚያው ይመስለኛል። እኔ ስለ ኢትዮጵያ ነው ብዙም ማቀውና ነው። ጀህል ይፋ ይወጣል አሉ፣ ያንሳል። ዕልም ቦታውን እየለቀቀ ከሄደ ጃሂል እየተተካ ጃሂል እየተተካ ይሄው እንዲያው ሌላውን ተውት። ወሎ አካባቢ ያሉ የትምህርት ቦታዎችን ተመልከቱ፣ ማን እንደተተካ። አንዳንዱ ቦታ ጭራሽ የተተካ የለም። አንዳንዱ ቦታ ከተተካም ከነበረው ሸኽ በጣም ያነሰ በጣም ዝቅ ያለ በስመ የሸኽ ልጅ የገባ ማለት ነው። ዝሙት ይፋ ይሆናል። ያው ቅድም እንዳልነው ነው። ሴቶቹ ይበዛሉ፣ ወንዶቹ ያንሳሉ። እስከ የት ድረስ? ለአንድ ወንድ 50 ሴቶች ተከታይ እስከሚሆኑ ድረስ። 50 ሴቶች ተከታይ ይሆኑታል ማለት ያገባቸዋል ማለት አይደለም። አንዳንዱ ሞኝ 50 ሴት ያገባል ማለት ነው ብሎ የተረዳዋል። ይሄ ነው እኮ ድንቁርና። ላ የ50 ሴቶች ኃላፊ ይሆናል ለወንድሞች፣ ለአክስት ልጆች፣ ለአጎት ልጆች፣ ለሚስቶች፣ ለልጆች ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.